ሰላም ጤና ይስጥልኝ። የተዘጋጀነውን ፕሮግራም ነው የምናስቃኛችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ምንድነው ምክንያታችሁ? የማሽን ችግር አለብን፣ የተለያየ ነገር ችግር አለብን። ቤቶች መንገዶችን ይከሳል፣ መንገዶች ቤቶችን ይከሳሉ። ከዚህ ያለፈ ነገር ያየነው የመሰረተ ልማት
ሌሎቹ ከ utility ም ጨምሮ አጠቃላይ የተጠናቀቀበት ሁኔታ ነው ያለ።
ያልቃል ተብሎ ተይዞ የነበረው ሐምሌ 1 2014 ነው። ማለቅ የነበረበት ጊዜ አልፏል። በጀቱ ወደ 700 ሚሊዮን ነው።
አስፈጻሚ ሳይቀር እታች ወርደው ስራ እየሰሩ ነው ያሉት። ከ70% በላይ የወሰን ማስከበር ችግር እዚህ site ላይ እኛ ተፈቷል ብለን ነው የምናስበው እና መንገዶች ላይ በጣም ከባድ ቅሬታ ነው ያለን።
የለሚ ኩራ ክፍለ ከተማ ነው ወሰን ማስከበሩ። ግን ለሚ ኩራ ብቻውን ደግሞ አይጨርሰውም። ወደ አዲስ አበባ መንገዶችም አለ ክፍያ። ክፍያው የሚፈጸመው በአዲስ አበባ መንገዶች ባለስልጣን በኩል ነው። ክፍያ መዘግየትም አለ። ሙሉ ለሙሉ ወሰን ማስከበር ላይ የምንጥለው
ሁሉ እንደወሰኑ አውቃለሁ፣ አይቻለሁ ባይኔም።
አብዛኛው አሁን እየተጠናቀቁ ያሉ ፕሮጀክቶች ወይም ደግሞ የጋራ መኖሪያ ቤቶች የመንገድ ግንባታ ላይ የኢዩንም የውሃውም በጣም ተቀናጅተን እየሰራን ባለበት ሁኔታ አለ። ነገር ግን መንገድ በሚዘገይበት ቁጥር ልክ ነው እነሱም የሚዘገዩበት ሁኔታዎች አሉ። በተለይ የኮዬ ፈጬና ሌሎች ፕሮጀክቶች ላይ ውሃም መብራትም ገብቶ አብሮ በጋራ እየሰራ ነው የምንገኘው ማለት ነው። ከ2 ወር ወዲህ ከፍተኛ ዝናብ እየዘነበ ስለሆነ ምናልባት በዛ ምክንያት የዘገዩበት ሁኔታዎች አሉት። ከዛ ውጪ ግን ሌሎቹ እዛ አካባቢ ያሉ ነገሮች ግን አብዛኛውን አጠናቀናል።
የመንገድ ኮንትራክተር እንትኑን ወስዷል። የውሃ መስመር ዝርጋታውን ወስዷል። ከወሰደ ከ3 ዓመት በላይ ቆይቷል። ወሰን ባለመከበሩ ምክንያት ግን መንገዱን ሰርቶ walkway ውን ስላልሰራ ቧንቧውን lay ማድረግ የተቸገረበት ሁኔታ አለ። አሁን እንደዚህ የተቀናጁ መስራት ከተጀመረ በኋላ፣ ቅንጅት መስሪያ ቤቱም ከተቋቋመ በኋላ ግን ወረዳዎችን እያስገባ ለመፍታት ጥረት እያደረጉ ነው። መሰረታዊ ችግር ለውሃም ለፍሳሽም ስራ መሰረት የወሰን ማስከበር ችግር ነው።
በአዲስ አበባ ከተማ በተለያዩ አካባቢዎች በ13ኛውና በ14ኛው ዙር እጣ የወጣላቸው የጋራ መኖሪያ ቤቶች የመሰረተ ልማት ሁኔታው ምን ይመስላል? በምን ደረጃ ላይ ይገኛል? እንግዲህ እንደተባለው እነዚህ ባለእድለኞች እስከ ሰኔ 30 ድረስ ወደ ቤታቸው እንዲገቡ የተባለበት ሁኔታ ነው ያለው። ይህንን በመነሻ በማድረግ ተዘዋውረን ጎብኝተን ለሚመለከተው አካል እነዚህ ፕሮጀክቶች በምን ደረጃ ላይ ነው ያሉት፣ በቀጣይስ እንዴት ለመስራት ታቅዶ እንቅስቃሴ እየተደረገ ነው የሚለውን ጥያቄ መነሻ አድርገን እንግዳ ጋብዘናል። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። ኢንጂነር ስጦታው አካለ እባላለሁ። የግንባታ ፈቃድና ቁጥጥር ባለስልጣን ዋና ዳይሬክተር ነኝ።
የተሻለ አፈጻጸም ያላቸው ፕሮጀክቶች እንዳሉ ሁሉ በሰጣቸው ጊዜ ገደብ ደግሞ ያልተጠናቀቁ እንዲሁም ውላቸውም በቅርብ ጊዜ የተሰጠም እንዳሉ አይተናል። ከዚህ አንጻር ምን ምን ስራዎች እየተሰሩ ነው ያሉት?
በ13ኛ እና በ14ኛ ዙር የኮንዶሚኒየም ቤት ወይም ደግሞ የጋራ መኖሪያ ቤቶች እጣ የወጣላቸው ዜጎች ወደ መኖሪያ ቤታቸው እንዲገቡ ሰፊ ርብርብ እየተደረገ ነው የሚገኘው። እኛ በአዋጅ በተሰጠን ስልጣን መሰረት የማቀናጀቱን ስራ እየሰራን ቢሆንም ግን ደግሞ በተያዘው አግባብ መሰረተ ልማት አቅራቢ ተቋማት በጊዜያቸው እያጠናቀቁ ካለመሆኑ በመነሳት ክብርት ከንቲባ ትኩረት ሰጥተው እየገመገሙ በየሳምንቱ የመስክ ጉብኝት እያደረጉ ያጋጠሙ ችግሮችን ከሚመለከታቸው ተቋማት ጋር በውይይት እንዲፈቱ መፍትሄ እንዲያገኙ እያደረጉ እየመሩና እኛንም ጭምር በደንብ እየደገፉን ነው። የመሰረተ ልማት አቅራቢ ተቋማት ማቅረብ ያለባቸውን መሰረተ ልማት በጊዜያቸው በእቅዳቸው መሰረት እንዲያቀርቡ ክትትል፣ ቁጥጥር እያደረገ ነው ያለው። የዘገዩ ፕሮጀክቶች የተወሰኑ አዳዲስ ፕሮጀክቶች አሉ። የገጠሟቸው ችግሮች ምን ምንድን ናቸው የሚለውን ካየም በኋላ ለችግሮቹ ደግሞ መፍትሄ ብለን የ3 ወር እቅድ አቅደን የገባ ነው። በልዩ ሁኔታ እየተገመገመ መምራት ከተጀመረ በኋላ ተቋማትም የገጠሟቸውን ችግሮች በ high level በከንቲባ ደረጃ ወርደው እየፈቱላቸው ስለሆነ በጣም መፍጠን ችለዋል ማለት ነው። መብራትን ለማግኘት የአዲስ አበባ ብቻ ሳይሆን የፌዴራል ተቋም ጭምር ኃላፊነታቸውን እንዲወጡ ማወያየት፣ ለችግሩ በጀትም ይሁን የውጭ ምንዛሪ መፍትሄ እንዲያገኝ በማድረግ እና በማስተባበር መልክ ማስያዝ ተችሏል ማለት ነው።
በዚህ 2 ወር ውስጥ በኮሚቴ እየተሰራ እንደሆነ እኛም አይተናል። በስራ ቀን ብቻም አይደለም እየተሰራ ያለው፣ ይሄ የሚበረታታ ነገር ሆኖ ሳለ ግን በእናንተ ተቋም ደረጃ ያው ፕሮጀክቱ ሰፊ ነው። ይህንን ሰፊ ፕሮጀክት በሚፈለገው ልክ የሚከታተል የሰው ኃይል፣ ብቁና በቂ የሰው ኃይል አለ ማለት ይቻላል?
በሰው ኃይል ምክንያት ወይም ደግሞ በባለሙያ ምክንያት የተቋረጠ ስራ የለም። ነገር ግን ከአቅም በላይ የሚባሉት አንዱ የወሰን ማስከበር ችግር ነው። ሁለተኛው የበጀት ነው። ሶስተኛው አንዳንዶቹ የውጭ ምንዛሬ ጥያቄ ያላቸው እና በ high level ደረጃ መፈታት ያለባቸው ችግሮች ነበሩ። እነዚህ ችግሮች አሉ። አራተኛውና ደግሞ ሌላው ትልቅ እንቅፋት ሆኖ የነበረው አንዳንድ ኮንትራክተሮች የአቅም ውስንነት ስለገጠማቸው ስራውን አቋርጠው መውጣት፣ ስራውን ማዘግየት፣ ስራውን በተባለበት ጊዜ ውስጥ ለማጠናቀቅ ትኩረት አለመስጠት አይነት ችግሮች ነበሩ። እነዚህን መቋረጥ ያለባቸውን ውሎች እያቋረጥን ፈጥኖ በጣም ሌሊትም ቀንም መስራት የሚችል ተቋራጭ እያስገባን በልዩ ሁኔታ እየተደገፈ ወደ ስራ መግባት የሚችል ኮንትራክተር ወደ ስራ ማስገባት ተችሏል ማለት ነው።
እሱ እንደልልህ የፈለግኩት ቅድም ብዙ ያገኘናቸው የማብራት ኃይል ሰራተኞችና የውሃ ሰራተኞች መንገድ ባለመሰራቱ እኛ መግባት አልቻልንም፣ መስራት አልቻልንም የሚል አንዳንዶቹ ምክንያትም የሚሆኑበት አጋጣሚ እንዳለ አይተናል እኛ። ስለዚህ ከዚህ አንጻር በምን ያህል ክትትል ነው በተጠያቂነት ስርዓት እየመራችሁ ያላችሁት ስራውን?
መንገድ ቀድሞ ካልተሰራ ሌላ መሰረተ ልማት መዘርጋት ሊያስቸግር ይችላል። So መንገድ ይግባልኝ፣ መንገድ ከገባ በኋላ እኔ ቀጥሎ ገባለሁ የሚሉ ሀሳቦች አሉ። ግን ትክክል ናቸው። አንዳንዶቹ ቦታዎች ላይ ደግሞ ሰበብ ነው። ቅድም እንዳልሽው ሰበብ ፈልገው በተለያየ መንገድ ስራውን delay የሚያደርጉ አካላት አይኖርም ማለት አይደለም። እርምጃም ግን እየተወሰደ ነው። መንገድ ስላልሰራ አልገባንም ያሉ የውሃ ስራ፣ የፍሳሽ ስራ፣ የውሃ ስንል የፍሳሽም የንጹህ ውሃ መጠጥም ማለቴ ነው። እንዲሁም የኤሌክትሪክ አገልግሎት መስመር፣ ሌሎችም ኢትዮ ቴሌኮምን ጨምሮ እነዚህ መስመሮች ተናበው እንዲዘረጉ ይደረጋል። በሚቀጥለው 2 ወር ውስጥ አሁን ያልተሰሩት በተለይ መቅደም ያለበት የመንገድ ስራ ነው።
በተለይ የመንግስት ኮንስትራክሽን ብለኸኛል ቅድምና አብዛኞቹ ቦታዎች ላይ ማስረከብ ያለባቸውን ጊዜ አልፎ ከወሰን ማስከበር ጋር ጥያቄ ያነሳሉ። እሱ ግን እንደተፈታ እኛ check አድርገናልና በምን አይነት መንገድ ነው ተጠያቂ የምታደርጓቸው? ምንም እንኳን የመንግስት አካል ቢሆኑም ተጠያቂነቱ መኖር ስላለበት።
ባልፈጸሙት ልክ ማንኛውም ተቋም ይጠየቃል። የሚጠየቀው contractually ነው። ውል አለ። እንደ ማንኛውም ኮንትራክተር agreement ይፈጥራሉ ከተቋማቶቹ ጋር። የሚዋዋሉት ከተቋማቶቹ ጋር ነው። የመንገድ ፕሮጀክት ከሆነ የያዘው ከመንገድ ባለስልጣን ጋር ነው። ሳይፈጸሙ ሲቀሩ እኛ ከተቋሙ ጋር ነው ንግግራችንም ውላችንም። ተጨማሪ የስራ ሰዓት በመጨመር ሌሊትም በባውዛ እንዲሰራ፣ ክረምቱ ሳይገባ ቅድሚያ መሰራት ያለባቸውን ቅድሚያ በመስጠት በመለየት እነሱን እየሰራን ያለ ነው። በእርግጠኝነት ከውስን ፕሮጀክቶች ውጪ እስከ ሰኔ 30 ድረስ አብዛኞቹ መሰረተ ልማቶች አቅርበን ሰዎች ወደ ቤታቸው ገብተው ቤቶቻቸውን ከፍተው ገብተው መኖር የሚችሉበትን ሁኔታ ለመፍጠር ርብርብ እየተደረገ ነው።
በጣም ሰፊ ስራ ነው እየሰራችሁ ያላችሁት። ለምትሰሩት ስራ ምን ያህል ምቹ ነው አደረጃጀቱ በራሱ?
መዋቅሩ ለዚህ ስራ የሚመጥን ነው ወይ፣ አደረጃጀቱ ለዚህ ስራ የሚመጥን ነው ወይ የሚለውን ስናይ ከዚህ በላይ ከፍ እንዲል እንፈልጋለን። አሁን ካለው በላይ ከፍ እንዲል። ባለስልጣኑ በራሱ ሶስት ዘርፎች ናቸው ያሉት። አንዱ ፈቃድ ዘርፍ ይባላል። ፈቃድ ዘርፍ ማለት እነዚህ መሰረተ ልማቶች ጨምሮ በመላ ከተማ ውስጥ የሚገነቡ ማናቸውንም ግንባታዎች የሚፈቅድ ማለት ነው። ሁለተኛው ዘርፍ ክትትልና ቁጥጥር ይባላል። ክትትልና ቁጥጥር ዘርፍ የሚባለው ማናቸውንም የተፈቀዱ ግንባታዎችን በጸደቀላቸው ፕላን በዲዛይናቸው መሰረት እየተሰራ ስለመሆኑ የሚያረጋግጥ ማለት ነው። ሶስተኛው ዘርፍ መሰረተ ልማት ቅንጅት ዘርፍ ይባላል። ሌሎች ተቋማት ጋር ሁሉ የሚገናኝ ስራ ያለው ሰፊው ይሄ ነው። ቀጣይ መቆጣጠር የሚችል፣ መቅጣት የሚችል፣ እነዚህን ተቋማትን በአግባቡ ሀብታቸውን፣ የሰው ኃይላቸውን፣ መሰረተ ልማታቸውን በአግባቡ በፕላኑ መሰረት ማቅረብ እንዲችሉ የሚያስገድድ፣ ጥፋት ጠፍቶ ሲገኝም እርምጃ የሚወስድ፣ የሚቀጣ፣ ተቋማቶችን የሚቀጣ ጭምር እንዲሆንና ከፍ ብሎ እንዲወጣ አስፈላጊውን ጥረት እያደረግን ነው። ክብርት ከንቲባም ጨምሮ በቅርበት የምትከታተለው የምትደግፈው ዘርፍ ስለሆነ የበለጠ ውጤት እንደሚያመጣ ከታመነበት ይስተካከላል የሚል እምነት ነው ያለን።
በሰጠን መረጃ መሰረት ተቋሙ ለውጥ ያስፈልገዋል እያልከን ነው።
ተቋሙ ለውጥ ያስፈልገዋል። ሪፎርም መደረግ አለበት። ኃላፊነቱ እጅግ በጣም ትልቅ ነው። ለከተማ በጣም ወሳኝ ነው። ስለዚህ አጠቃላይ የሰው ኃይሉ በተለያዩ ትምህርት ዝግጅቶች የተደራጀ ነው። የበለጠ የተማረ የሰው ኃይል ይፈልጋል። ሪፎርም ስንል እንግዲህ አንዱ አሰራር ማሻሻያ ማድረግ ነው። የአሰራር ማሻሻያ ሰፊ የሆነ የአሰራር ማሻሻያ አድርገናል። በተለይ ባለፉት አንድ ዓመት እስካሁኑ ሰዓት ድረስ ሰፊ የሆነ የአሰራር ማሻሻያ፣ አዳዲስ አሰራር፣ ከተማዋ ለዓመታት ስትመራበት የነበሩ የህግ ማዕቀፎችን የማስተካከል፣ የማሻሻል፣ የማዘመን፣ በተለይ ዜጎች የሚንገላቱበት፣ ዜጎች የሚማረሩበት አገልግሎቶች ስለነበሩ፣ አሰራሮች ስለነበሩ እነዛ አገልግሎቶች ቀለል ባለ ሁኔታ አገልግሎቶቹ ተደራሽ እንዲሆኑ፣ ውስብስብ እንዳይሆኑ፣ ለእጅ መንሻ ተጋላጭ እንዳይሆኑ፣ በተለይም የሙስና ምንጮች ብለን የለየናቸውን አጠቃላይ የተቋሙን አሰራሮች በተሻለ መንገድ ቀይረናቸዋል ማለት ይቻላል። የመጀመሪያ ያደረግነው አገልግሎቱን በኦንላይን እንዲሰጥ ነው ያደረግነው። ከሰው ንክኪ ነፃ ሆኖ በተለይ ይሄ ማዕከል ላይ ነው አሁን ተግባራዊ የሆነው። ክፍለ ከተሞችም ላይ ጀምረናል። አሁን ቀጣይ ወደ ወረዳ ይወርዳል። ማንኛውም ሰው ግንባታ ፈቃድ ሲጠይቅ በኦንላይን አገልግሎቱን ይጠይቃል። ሲጠይቅ በተቀመጠለት ስታንዳርድ መሰረት እያንዳንዱ አገልግሎት፣ ሁሉም አይነት አገልግሎት ስታንዳርድ ወጥቶለታል። በ40 ደቂቃ መስተናገድ ያለበት አለ፣ በ2 ሰዓት መስተናገድ ያለበት አለ እያለ እስከ 21 ቀን የሚፈጁ አገልግሎቶች አሉ። እንደየስራቸው ውስብስብ
ላስቆምህና እነዚህ በቴክኖሎጂ የተደገፈ አገልግሎት ስንሰጥ ሙስናና ብልሹ አሰራርን የመቀነሱ ሁኔታ በእርግጠኝነት የተረጋገጠ ነው፣ ይቀንሳል። ግን ብዙ አመራሮች ደግሞ ያው በፊት በማኑዋሉ በተለያየ መንገድ በብልሹ አሰራር ውስጥ ያሉ አመራሮች ይህንን actively እንዲሰራበት የማይፈልጉም አሉና በምን መንገድ እየሄዳችሁበት ነው? ምን ያህል አገልግሎት መስጠት ተችሏል በዚህ መንገድ?
ሰው በለመደው መንገድ በ manual ለማስተናገድ ያለው ፍላጎት እጅግ ከፍተኛ ነው። ከእጅ ንክኪ ነፃ ሲሆን በተለይም እያንዳንዱ አገልግሎት ወደ ኦንላይን ይግባ ሲባል system ኡ እምቢ አለ፣ ኢንተርኔት እምቢ አለ፣ ኮምፒውተሩ ተበላሸ የሚልና በርካታ ምክንያቶች እየተደረደሩ በ manual ለማስተናገድ የነበረ ፍላጎት ከባድ ነበር። አሁን ግን እኛ የተጠያቂነት ስርዓት ጭምር ዘርግተናል። በ online system መስተናገድ እየቻለ በ online system አገልግሎት መሰጠት ያለባቸው አገልግሎቶች ከሆኑ በ manual ከተስተናገደ ባለሙያውን እንጠይቃለን። በዚህ መንገድ እጅግ ብዙ ተገልጋይ እየተስተናገደ ነው።
አገልግሎት ፈልገን ስንሄድ በገንዘብ ማስፈጸም ይታያል በሰፊውና ይሄኛው ስርዓት ጠንክሮ ካልወጣ ደግሞ ሰው ላለመንገላታት ጊዜውን ስለሚፈልገው በዛኛው መንገድ መጠቀም ስላለበት ያኛውን ይመርጣል።
ከመጀመሪያው ጀምሮ በኦንላይን ጠይቀው ይላክላቸዋል። Print አድርገው መጠቀም ይችላሉ የመጨረሻዋን ሰርተፍኬት። ስለዚህ ይሄ እጅግ ብዙ ነገር እንደቀረፈላቸውና ከውጭም የመጡ ጭምር ውጭ የምናየውን ነገር እዚህ በማየታችን ደስተኞች ነን እያሉ recognize የሚያደርጉን ተገልጋዮችም አሉን። So ችግር ፈቷል። በስነ ምግባር የዳበረ፣ በስነ ምግባር የታነጸ የተሻለ ባለሙያ የመፍጠር ጉዳይ ጊዜ የሚሰጠው ጉዳይ አይደለም። ስነ ምግባሩ ጥሩ ካልሆነ ምንም እንኳ በኦንላይን ብንሰጥም የተገልጋዩን ስልክ አፈላልጎ ደውሎ የመነጋገር፣ ገንዘብ የመጠየቅ አይኖርም ማለት አይደለም። ተገልጋዮች ደግሞ አገልግሎትን በገንዘብ ለመግዛት መሞከር ማሰብም እንደሌለባቸው እኛ ግንዛቤ መፍጠር ይጠይቀናል።
እስከ መቼ ድረስ ይህንን አሰራር ትዘረጋላችሁ?
ጂኦስፓሻል ኢንስቲትዩት ጋር ሆነን በጋራ ስለነዚህ ቴክኖሎጂዎች አሰራር ከነዚህ መሰረተ ልማት አቅራቢ ተቋማት ውስጥ ያሉ ባለሙያዎች አንድ ላይ አዳማ የተወሰነ ሰልጥነዋል፣ እዚህ ከተማ ውስጥ የተወሰነ ሰልጥነዋል፣ graduate ያደረጉ አሉ። ስለዚህ አሁን በተለይም ቀጣይ እነዚህን ቴክኖሎጂዎች በስፋት የማግኘትና እነዚህ ተቋማት ተቀናጅተው የሚሰሩበት ሁኔታ እንፈጥራለን። ምናልባት በሚቀጥሉት የ5 ዓመት የ10 ዓመት እቅድ ስላለን በእነዚህ ዓመታት ውስጥ በእነዚህ እቅዳችን አካል ውስጥ አንዱ የሚሆነው ቴክኖሎጂ ስለሆነ ይሄም ዘርፍ በቴክኖሎጂ የሚመራበት ጊዜ ሩቅ አይሆንም። በዚህ ጊዜ ውስጥ የምናስተካክለው ነው የሚሆነው።
ወደ ዋናው ርዕሳችን እንግባና ወደ ኮንዶሚኒየም አካባቢ ወዳሉ እንደዚህ መሰረተ ልማቶች በተለይ ውሃና ማብራት ከሌለ ኮንዶሚኒየም ቤት አንድ ቀን ውሃ ሲጠፋ ወይ ሁለት ቀን ምን ያህል አስቸጋሪ እንደሆነ እናውቃለን። ሲጠፋ አይደለም ባሌለበት መግባት። ከዚህ አንጻር ከሰኔ 30 ነው ህዝቡ እንዲገባ ጥረት እያደረጋችሁ ያላችሁት። ምን ያህል ተጠናቆ መግባት ይችላሉ ተብሎ ይታሰባል? አሁን ባለው ነባራዊ ሁኔታ
መንግስት የቻለውን ያህል እያደረገ ነው። አቅም በፈቀደ መጠን በተለየ ሁኔታ ትኩረት ተሰጥቶት እየተመራ ነው። 90-95% የሚሆነው site ጥሩ ሁኔታ ላይ ነው ያለው። የተወሰኑ site ኦች ምናልባት ከሐምሌ 1 በኋላ አዲስ እቅድ አቅደን በዛ የምናስተካክላቸው አሉ። በዚህ እስከ ሰኔ 30 ቢሆን ደግሞ ሙሉ በሙሉ ጨርሰን አጠናቀን እንዲገቡ አይደለም እያደረግን ያለ ነው እያልን ያለ ነው።
አሁን ያልኩ ያነሳሁልህ መሰረታዊ ጉዳይ ነው። ኮንዶሚኒየም ቤቶችን በደንብ እናውቃቸዋለን እና ሌላው የቤቱ የ finishing ስራ ሊቀረው ይችላል። እሱን ማድረግ ቀላል ሊሆን ይችላል። ግን ውሃ በሌለበት ማብራት በሌለበት እንዴት ነው ነዋሪው ገብቶ አልምቶስ መኖር የሚችለው?
መሰረታዊ የሆኑትን በህብረተሰቡ የማይሸፈኑ ነገሮችን ሙሉ በሙሉ እንጨርሳለን በዚህ በጀት ዓመት እስከ ሰኔ 30 ባለው ማለት ነው። ስለዚህ መብራት ሙሉ በሙሉ እንዘረጋለን፣ ውሃ ሙሉ በሙሉ እንዘረጋለን። ከዚህ ጋር የተያያዙ ለምሳሌ የፍሳሽ ማጠራቀሚያዎች እየተሰሩ ነው ያሉት፣ እነሱም ይስተካከላሉ። ከአቅም በላይ ሆነው ወደ ቀጣይ ዓመት የሚሻገሩ ስራዎች ውጪ አብዛኛው ሰው መግባት የሚችልበትን ሁኔታ መፍጠር እንችላለን ማለት ነው።
ተዘዋውረን ስናይ የገጠመን በተለይ የኤሌክትሪክ ኃይል አገልግሎት ጭራሽ ተወካይ ማግኘት ያልቻለበት ሁኔታ ነበር። የተወከሉም ሰዎች ስለሚሰሩት ስራ የማያውቁ መረጃ ማግኘት ያልቻለበት ሁኔታ ነበር እና ክትትሉ ምን ይመስላል?
መብራት በተመለከተ አሁን መሻሻሎች አሉ። አሁን በርካታ ትራንስፎርመሮች ነበሩ። አንዱ ችግር ትራንስፎርመር ነበር።
ከሰው ኃይልም አንጻር እንደው ተገቢውን ክትትል እያደረጉ ነው በተሰማሩበት አካባቢ ላይ?
በደንብ ገምግመናል። ክብርት ከንቲባን ባለችበት ክፍተቶቹ ነበሩ። የሰው ኃይልም ውስንነት ነበረው፣ የአቅርቦትም ውስንነት ነበረ። እሱ አሁን እየቀረበ ነው ያለው። በተለይ ክፍተት አለባቸው ብለን የለየናቸው site ኦች ላይ ወደኋላ የቀሩት ላይ ማለት ነው። አንዱ ችግር የነበረው የትራንስፎርመር አቅርቦት ነበር። እሱ መቅረብ እየቻለ ነው አሁን። ቀጥሎ ወደ ገጠማ ስራ እና ቆጣሪ ወደ መስጠት ስራ ይገባል ማለት ነው። ስለዚህ ችግሩ ነበር፣ ልክ ነው እናንተ እንደተመለከታችሁት። አሁን ግን ተገምግሞ እየታረመ ነው።
አጃምባ site አለ። ወደዛ እኔም የማይበት አጋጣሚ ነበርና መንገዱ አልተሰራም። መንገዱ ባለመሰራቱ ከላይ ያለው መንደር ዳገት ስለሆነ ሙሉ ለሙሉ ውሃው መጥቶ ground ኡ ላይ ነው የሚያርፈው፣ ይሞላል ground ኡ በክረምት እንደውም። እና ያው ይህንን እንግዲህ ከላይ ያለውን ህንጻ የሚሸከመው ground ኡ ነውና መንገዶች በአፋጣኝ ወደ ስራ እንዲገቡና በተሰጣቸው የጊዜ ገደብ እንዲጠናቀቁ በምን አይነት መንገድ ነው እየሰራችሁ ያላችሁት?
አጃምባ የሚባሉ site ኦች እነ በረከት፣ ወታደር ሰፈር፣ ፋኑኤል እና እሱ ብቻ ሳይሆን ፉሪሃናም የሚባለው site ላይ የመንገድ ችግሮች አሉ። ነገር ግን መንገድ አሁን ጥሩ ይዟል። በቀረው 2 ወር ውስጥ መስራት የሚቻልበትን ጭምር እድል እንዲፈጥር ተደርጎ አዳዲስ ውል እየተዋዋልን ወደ ስራ እየተገባ ነውና መንገዶች ባለስልጣንም ተጨማሪ 18 ሰዓታት መስራት እየተቻለ ነው በመንገድ በኩልና አሁን ያነሳሻቸው እነዚህ site ኦች ላይ ያሉ የመንገድ ችግሮች በአጭር ቀን ውስጥ የሚፈቱና የሚስተካከሉ እና በጥሩ ሂደት ላይ ያሉ መሆናቸውን ገምግመናል።
አንዱ መሰረታዊ ጉዳይ ውሃ ነው። ሮቶዎች በየቦታው እያየን ነበር። ፓምፖችም የገቡበት አለ። ከርሰ ምድር ውሃም የወጣበት አይተናልና ይሄ ቀላል ነገር አይደለም። እንደ መንግስት ትልቅ ሀብት የፈሰሰበት ነው። በትንንሽ ነገሮች ግን ህዝቡን እየተንገላታ እንደሆነ የሚያነሳበት አጋጣሚ ሰፊ ነው እና ከዛ አንጻር በምን አይነት ፍጥነት ነው ቤት ለቤት እያስገቡ ያሉት?
ሮቶ ፓምፖች ነበሩ መቅረብ ያልቻሉት፣ እነሱ ቀርበዋል። እነሱ ከቀረቡ በኋላ ደግሞ እነሱ የሚገጠሙበት የሚተከሉበት ቦታ በቤቶች በኩል መሰራት ያለበት ስራ አለ። የውሃ እቃዎች ቦታ ቦታቸውን ይይዛሉ፣ install ይደረጋሉ። እሱ በጣም ቀላል ስራ ነው። ዋናው አቅርቦቱ ነው። በቀጣይ እንግዲህ ችግሮቹን ለመፍታት የአጭር ጊዜ የረጅም ጊዜ እቅድ እየታቀደ ስራዎች እየተሰሩ ነው ያሉት። ሰው መኖር እንዲችል፣ ትራንስፖርት መግባት እንዲችል ለጊዜው ከተደረገ ከቀጣይ አኳያ ግን በ master plan ኡ መሰረት በተለይ መዋቅራዊ ፕላናችን የእያንዳንዷን መንገድ ስፋት፣ መንገድ ብቻ ሳይሆን የእግረኛ መንገዶቹን፣ የመሰረተ ልማት መዘርጊያ አውታሮቹን ሁሉ በምን መስራት እንዳለባቸው ስለሚያመላክት ወደዛ እንገባለን ማለት ነው።
ብዙ ነዋሪዎች የገቡ ነዋሪዎች አሉ፣ የልማት ተነሺዎች እና ስጋት አላቸው። አሁን ቶሎ ቶሎ ግቡ የሚሉት እነዚህን ነገሮች ሳይሰሩልን ትተው በኋላ ሊያስቸግሩን ነው ብለው የሚያነሱ አሉ እና እስኪ እንደው ከወዲሁ ቃል የምትገቡላቸው ከሆነ ቃል ገብታችሁ ወደ ቤታቸው እንዲገቡ ማድረግ ቢቻል።
ቃል መግባት የሚቻለው በተለይ ህብረተሰቡ መግባት አለበት ብለን የለየናቸው site ኦች ላይ መሰረታዊ የሆኑ ነገሮችን እናቀርባለን በግድ። ነዋሪውም ገብቶ የጎደለውን ደግሞ ሁሉም ሰው በጉልበቱም በሀሳቡም በማማከርም ማስተካከል ይቻላል። ጥሩ መኖሪያ መፍጠር ይቻላል። በ13ኛም በ14ኛም ዙር ቤት ደርሷቸው ለመግባት እየተጠባበቁ ያሉ ነዋሪዎች ሁሉን ነገር ላናሟላ እንችላለን። ነገር ግን በተቻለ መጠን መሰረታዊ የሆኑ ነገሮችን እናቀርባለን። ገብቶ ደግሞ ሁሉም ነዋሪ የሚችለውን ነገር በሀሳብም ጭምር መርዳት፣ መተጋገዝ፣ የመንግስታችንንም ጥረት መረዳት እንዲችል ጥሪ አስተላልፋለሁ። ሌላው እንደ አጠቃላይ እንደ ከተማ በርካታ ሪፎርሞች ጀምረናል። በርካታ የአገልግሎት አሰጣጥ ማሻሻያዎች እያደረግን ያለ ነው። ይሄንንም ህብረተሰቡ አውቆ በተለይ አገልግሎቱ ቀልጣፋ እንዲሆን፣ ህዝብ የሚማረርባቸውን አገልግሎቶች የማስተካከል ስራ፣ ህዝብ ለምልልስ የሚደረግባቸውን አገልግሎቶች የማስተካከያ አሰራር እየዘረጋን ነውና እነዚህን አውቆ ህብረተሰቡ አገልግሎቶቹ በምን ሁኔታና በምን ስታንዳርድ እንደሚቀርቡ ተገንዝቦ እንዲረዳንና ላላስፈላጊ ችግር እንዳይዳረግ፣ ችግሮችም ካየ እኛ ጋር መጥቶ ቀረብ ብሎ ማማከር መጠየቅ እንዲችል ጥሪ አስተላልፋለሁ። አመሰግናለሁ።
ኢንጂነር ስጦታው አካለ እዚህ ስቱዲዮአችን ድረስ ተገኝተው ለሰጡን ማብራሪያ ከልብ እናመሰግናለን።